ስሜ ሰፈራ አያሌው አቧ ይባላለሁ። የመጣሁት ከወቅን ቀበሌ ከዳባት ወረዳ።
እሺ፣ እናመሰግናለን። እንደው ከዚህ በፊት የነበረሽ ህይወት ምን ይመስላል? በተለይ የወንድ እጅ ከማየት አንጻር።
ያው ማለት ድሮ የነበረን ሴት ልጅ ከታች ቁጭ ብለን እንኳ የወለዶች ልንጠይቅ፣ የታመመ የወለደ ልንጠይቅ፣ የታመመ ልንጠይቅ፣ የታሰረ እንኳ ልናስፈታ ባክብር ስንለው ማለት ነው። አንቺ ዳሞ ዝም ብለሽ ቤትሽ ተቀምጠሽ ስራሽን መስራት ሲገባሽ እኔ የጠየቅኩት ይበቃል ሲልን ነበር። ነውም በል ጠይቀህና ብለን በል ቡና ገዝተን ልንና ብለን ስንለው ደግሞ ያው ያች ቡና ሩብም ትሁን ኪሎ ስትመጣልን ያችን ድረሽ ድረሽ እንላለን። ምክንያቱም የወንድ እጅ ነው። አሁን ግን በዚህ ባለው መሰረት የዚህ ፕሮጀክት ድጋፉ ስራ በመግባታችን ያስደሰተን ማለት ነው። ማለት ከኑሮ ከድሮ ውድነት ዶሮ እንኳን እንቁላል ሽጦ ጥቅም ላይ መዋል አልመሰለንም ፊት ነበር። አሁን ግን በዚሁ ትምህርት ራሱ ስንሄድ ዶሮ ሽጠን እንቁላሉን ቀይረን መብላት እንችላለን፣ ወይም በቡና ለጣጣ እናደርጋለን። ያው ይህ እናደርጋለን። ሁለተኛ ያው ከወንድ እጅ በማየት ነጻነታችን የሴፍትኔት በሴት ተብሎ ለብቻችን የተሰጠን እንትኑ አለ ቡኮ እያወጣን ያው የፈለግነውን ጣጣ እንዘጋለን። ቡናችንም ቢሆን በቡናችን መሰረት እንገዛለን። የእህሉ ጥራጥሬም ቢሆን ከወንድ እጅ መለመን በራሳችን ሰርተን እንትን እንላለን፣ ቀይራለን።
ስሜ ዘርፌ ምህረት እባላለሁ። የዳባት ወረዳ ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ነኝ። አጠቃላይ እንደ ወረዳ ከሴቶች አኳያ እየተሰሩ ያሉ ስራዎችን በተመለከተ የመጀመሪያው ከተለያዩ ፕሮጀክቶች አኳያ የሴቶችን economically ማህበራዊና ፖለቲካዊ ተሳትፏቸውና ተጠቃሚነታቸውን ከፍ በማድረግ በኩል በጣም ብዙ ስራዎች እየተሰሩ ያለበት ሁኔታ እንዳለ መግለጽ እፈልጋለሁ። ከዚህም አኳያ እንደ ወረዳ የቤተሰብ ኑሮ ማሻሻያ ፕሮጀክት ወይም Big Bush Plus ፕሮጀክት እንደ ወረዳ የሴቶችን ምርትና ምርታማነትን ለመጨመር ለ493 ሴቶች 545 ኩንታል የማዳበሪያ ድጋፍ አድርጓል። ይህም በተመለከተ 73 ፐርሰንቱን ፕሮጀክቱ ሸፍኖ 27 ፐርሰንቱን ደግሞ ሴቶች ሸፍነው ድጋፍ የተደረገበት ሁኔታ እንዳለ ማንሳት እፈልጋለሁ። ከዚህ ውጭ ምናልባት የተለያዩ ፕሮጀክቶች አሉ። ለምሳሌ ሰቆጣ ቃል ኪዳን ስምምነት በተመለከተ በወረዳችን በፌዴራል በክልልና በወረዳ በጀት ተይዞ የሴቶችን የምግብ ዋስትና ያላረጋገጡ ሴቶችንም ጭምር የምግብ ድጋፍ በማድረግ በኩል በጣም ብዙ ስራዎች እየተሰሩ ነው ያለ። ከዚህም አኳያ ወደ 62 የሚሆኑ ሴቶች በዚህ ዓመት በፌዴራልና በክልል በጀት የምግብ ችግር የምግብ ዋስትናቸውን ያላረጋገጡ ሴቶችን በመለየት ድጋፍ የተደረገበት ሁኔታ።
ስሜ ዘባደር ይባላል። የመጣሁት ከቀበሌ ነው። ከአሁን በፊት ሴፍቲኔት ከ6 ዓመት በፊት ተጠቅሜ አሁንም በ30 ሺህ ብር ተቀብዬ በጎች ገዝቼ እያረባሁ ነው። ከዛ በተረፈም ደግሞ ቀጣይ ደግሞ አሁን ደግሞ ዛሬ ማዳበሪያ ተቀብዬ።
ምን ያክል ነው ማዳበሪያ የምትወስደው?
መንግስት ለኛ ብሎ ስላመጣው ጥቅም አለው። ምሳሌ 10 ከማዳበሪያ 10 ኩንታል ምናምን እናገኝ ከሆነ ማዳበሪያ ከተጠቀምን 20 ኩንታል፣ 25 ኩንታል እንደዛ እናገኛለን።
እሺ፣ በሴፍቲኔት ከታቀፋችሁ ጀምሮ በእናንተ በኑሯችሁ ላይ የመጣ ለውጥ አለ?
በጣም ለውጥ አለ። ለውጥ አለ። በጎች እየገዛን እናረባለን። ለእኛም የተሻሻለ ኑሮ በመንግስት ታቅፈን እየኖርን ነው። ከዛ በተረፈ ቤተሰብ እየመራን ቤተሰብ እያሳደግን ነው።
ስሜ ስመኝ ከበደ እባላለሁ። ታላቅ መስከ ቀበሌ ከሴፍትኔት ፕሮግራም ተጠቃሚ ነኝ።
እሺ፣ እናመሰግናለን። እንደ ከዚህ በፊት የነበረሽ ህይወት ምን ይመስላል? የወንድ እጅ ከማየት አንጻር።
ያው የነበረ ህይወት ብቻ ባለቤቴ ከህይወት ከኔ ጋር የለም፣ እማወራ ነኝ። ልጆች አሳድጋለሁ። በዛ ትንሽ መጎሳቆል ነበር። አሁን ግን ኑሮ በማሻሻል ሂደት ለውጥ አሳይቻለሁ። መጀመሪያም ድጋፍ ሲደረግልን 30 ሺህ ብር ድጋፍ ተደርጎልናል።
ምን ምን ድጋፍ ነው የተደረገልኝ?
100 ኪሎ ማዳበሪያ ድጋፍ ተደርጎልናል። በ100 ኪሎ ማዳበሪያው ገብስ ዘርተንበታል።
30 ሺህ ብር ደግሞ ጠላ ነበር ፎርምም የሞላው፣ አሁንም ጠላ እየሰራው ነው ያለ። 25 ሺህ ብርም ጊደር ገዝቻለሁ ለስር የደረሰች። በዛ በዛ ኑሮዬ የተሻሻለ ነው።
ስለዚህ አሁን ላይ በፊት ህይወትሽ አሁን ላይ ለውጥ መጥቷል ብሎ መናገር ይቻላል?
ይቻላል። አዎ፣ በእኔ በኩል ይቻላል። አንደኛ ሰርቼ እየበላሁ ነው። ወረት ገንዘብ አግኝቻለሁ። በትርፉ ልጆችንም እያስተማርኩ ነው። የሚፈልጉትን ነገርም እያሟላሁላቸው ነው። ጥሩ ነው። ጥሩ ሂደት ነው ያለው እላለሁ።
እናመሰግናለን። እንደው በቀጣይ ምን ለመስራት ነው እቅድሽ?
ያው ምን ለመስራትማ በጠላው ብዙም ስላልሆነ ፍሪጅ ገዝቼ ቢራ ምንም የተለያየ ነገር ባረግ ደስ ይለኛል።
እሺ፣ እንደው ድጋፍ ምን ቢጨመርልሽ ነው የምትፈልጊ? ምን አይነት ድጋፍ ነው? አሁን ፕሮጀክቱ የዘላቂ ኑሮ ማሻሻያ ነው ታቅፋችሁ ያላችሁት እና እንደው በቀጣይ ምን ድጋፍ እንዲያደርግልሽ ነው የምትፈልጊ?
ያው ሴት ከመሆኔ አንጻር አርሳለሁ፣ በሬ ገዛለሁ፣ እንትናለሁ አላለም። በእጄ ሰርቼ ማገኘውን ያው በዚህ በመጠጡ ዙሪያ ፍሪጅ ገዝቼ ቢራ ብሸጥ ይሸጣል፣ ገቢ ያለው ይሄ ድጋፍ።
ስሜ ሽኩር ዘውዱ ይባላል። የቤተሰብ ኑሮ ማሻሻያ ፕሮግራም የክትትልና የድጋፍ ባለሙያ ነኝ። እንግዲህ በዋነኝነት የዚህ ፕሮግራም የተለያዩ ስራዎችን እስካሁን ሲሰራ የመጣ ይሆናል። በተለይም ደግሞ በወረዳችን ያሉ የሴፍትኔት ተጠቃሚዎችን 1300 የግራንት ተጠቃሚዎች ወይም ደግሞ የአንድ ጊዜ የቤተሰብ ጥሪት ግንባታ ለሚፈጥሩበት ሀብት እንዲፈጥሩ እስከ 30 ሺህ ብር ሰጥቶ 39 ሚሊዮን ብር ከዚህ በፊትም ማሰራጨቱ ይታወቃል። በተመሳሳይም ብድር ያላለ ለሚወስዱ ብድር የመስጠት ስራ ተሰርቷል። በመጨረሻም የውሃ ማሰባሰብ ስራዎች ለ200 አርሶ አደሮች የውሃ ማሰባሰብ ስራ እንዲሰራ በተላከልን የ8 ሚሊዮን ብር ለሁሉም አርሶ አደር ለ200 አርሶ አደር ያደረስን ሲሆን ከዚህ ውስጥ እንግዲህ 59ዎቹ ሴቶች ናቸው። ከ1300 ግራንት ተጠቃሚዎች ደግሞ 493ቱ ሴት ተጠቃሚዎች ናቸው። ይህን ታሳቢ ያደረገ ባለፈው የካፒታል በጀት 8 ሚሊዮን ብር ተመድቦ almost ሲያንሰን የዳባት ወረዳ አስተዳደር ምክር ቤት 240 ሺህ ብር በመጨመር ተግባራቱ እንዲፈጸም አድርጎልናል። ስለዚህ ይህን ታሳቢ አድርጎ የተለያዩ ስራዎችን ሲሰሩ የቆየ ቢሆንም በመጨረሻም ሴት አርሶ አደሮችን ለማበረታታት ያክል የጃፓን መንግስት 27% ሸፍኖ ፕሮግራሙ ደግሞ 73% እንዲሸፍን በማድረግ የዩሪያ ማዳበሪያ ለ493 አርሶ አደሮች 545 ኩንታል ወደ ወረዳችን እንዲመጣ የተደረገበት ሁኔታ አለ። እንግዲህ ከተላኩት 545 ማዳበሪያ ውስጥ በእጃችን የደረሰ 440 ነው። 440ውን ኩንታል ለማሰራጨት ተሞክሯል። ይህም 27% ነው የከፈሉት። የትራንስፖርት፣ የአውራጅ፣ የጫኝ ተደምሮ የደባርቅ ዩኒየን አስረክቦን ይህንንም ስርጭት አድርገናል። እንግዲህ በዋነኝነት የሴቶች ተሳትፎን ለማሳደግም ፕሮግራሙ ትልቅ ስራ እየሰራ ነው የሚገኘው። ይህን ታሳቢ ተደርጎ ለነዚህ አርሶ አደሮች በተለይም ደግሞ ዩሪያው አሁን ላይ ወቅቱን የጠበቀ ስለሆነ top dressing ነው ሰብል ላይ እንትን የሚል እንግዲህ ለመስኖም ለዚህኛውም ለመኸርም መሆን ስለሚችል ይህን ታሳቢ ተደርጎ ከብዙ ውጣ ውረድ በኋላ የማዳበሪያ በእጃችን ደርሶ ለአርሶ አደሮቻችን ያደረስንበት ሁኔታ አለ ማለት ነው።